ብዙ አወዛጋቢና ምስጢራዊ ነገሮችን የያዘው፣ ከሁላችን ጓዳ የማይጠፋው፣ በየዕለቱ ለምግብ ማጣፈጫነት የምንጠቀምበት፣ ቃናው ኃይለኛ፣ ሰዎችን ለመቅረብ አስቸጋሪ የሆነው ተክል ነጭ ሽንኩርት ከጥንት ጀምሮ በዓለም ዙሪያ አካላዊ በሽታን ለመፈወስ ለመድኃኒትነት እንደዋለ እንጂ መንፈሳዊ ፈዋሽነቱ ግን ብዙ ሲወራለት አይስተዋልም። ነጭ ሽንኩርት ለአካላዊ ብቻ ሳይሆን ለመንፈሳዊ ውጊያም ከጥንት ጀምሮ ጥቅም ላይ እንደዋለ ይታወቃል። እያንዳንዱ ፈጣሪ የፈጠረው ፍሬ ተክል ሁሉ ያለ ዓላማና ያለ ጥቅም የፈጠረው የለም። ነጭ ሽንኩርት ደግሞ ለመንፈሳዊ ውጊያና መንፈሳዊ ኃይልን ለመቀዳጀት፣ ቤት ውስጥ ያለውን ክፉ መንፈስ negative energy ን ለማጽዳት፣ ክፉ መንፈስን ከቤት ለማባረር፣ ከክፉ energy ለመጠበቅ፣ በተለይ የ vampire energy የሚባለውን የቡዳ የክፉ ኃይል መንፈስን ማታ ማታ እየመጡ የሚገናኙ መንፈሳዊ ባል ነኝ ሚስት ነኝ የሚሉ እርኩስ መናፍስትን በመከላከል የታወቀ ነው። Energy ን የሚያዝልና የሚያደክም negative ኃይል ያላቸው አውርቶ የሚያስወሩ፣ እያወሩ ቀልብህን ለረጅም ጊዜ ወስደው ኃይልህ እንዲደክም፣ እንድትረበሽ፣ ግራ እንድትጋባ የሚያደርጉ ሰዎችን ለመከላከል ነጭ ሽንኩርት ፍቱን መድኃኒት ነው። ብዙ ጊዜ ሰዎች ከእንደዚህ አይነት ተክሎችና ስራስሮች የሚገኙ የማዳን ጥበቦችን ከጥንቆላ ከሰይጣናዊ አሰራር ጋር ያያይዙታል። ነገር ግን ተክሎችና ስራስሮች የሚያገኙ የማዳን ጥበቦች ከጥንት ጀምሮ ለመንፈሳዊ ጥበቃ፣ ከክፉ መንፈስ ለመከላከል፣ ከቅዱሳት መናፍስት ጋር ለመገናኘት፣ ለተመስጦና አርምሞ፣ ለትኩረት ሲጠቀሙበት የነበረ ጥበቡም ከትውልድ ወደ ትውልድ በመዛግብት ተጽፎ የተላለፈ ነው። በመጽሐፍ ቅዱስም ብዙ ቦታ ላይ የተክሎች እና የስሮች መንፈሳዊ ፈዋሽነት ተጠቅሷል። አንድ ምሳሌ ብንጠቅስ ዕጣንና ከርቤ የጥበብ ሰዎች ለጌታ ውልደት እንደ እጅ መንሻ ያቀረቡት ነበር። በዚህ ቪዲዮ ነጭ ሽንኩርት ያለውን መንፈሳዊ ጠቀሜታና ክፉ መንፈስን ለመከላከል ለመንፈሳዊ ዓላማ ለዕድል እንዴት እንደምንጠቀምበት፣ ትራሳችን ስር አድርገን ብንተኛ የምናገኘውን ጥቅም፣ ለአካላችን ያለውንም ጥቅም እዘረዝራለሁ። አብራችሁን ቆዩ። ከጥንት ጀምሮ ነጭ ሽንኩርት በብዙ ሀገሮችና ባህሎች ለአካላዊና መንፈሳዊ ፈውስ ሲጠቀሙበት ኖረዋል። የጥንት ግብፃውያን ነጭ ሽንኩርትን የተቀደሰ ነው ብለው ስለሚያምኑበት ለአማልክቶቻቸው እንደ ስጦታ የሚሰጡትና ክፉ መንፈስን ለማባረር የሚጠቀሙበት ነበር። በጥንት ግብፅ ነጭ ሽንኩርት፣ ዕጣንና ከርቤ የሀብትና የጸጋ ምልክት ነበር። መንፈሳዊ ጠቀሜታውን ስለሚያውቁ ልክ እንደ መገበያያ ገንዘብም ይገለገሉበት የነበረና ነገስታቱ ሲሞቱ ደግሞ ነጭ ሽንኩርት አብሯቸው እንዲቀበር ያደርጉ ነበር። በግብፅ ያለ ዋጋ እንበላው የነበረውን አሳ ዱባውንም በጢውንም ኩራቱንም ቀዩንም ሽንኩርት ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አይታይም ይላሉ። ይሄ መጽሐፍ ቅዱስ ውስጥ ኦሪት ዘኍልቍ ምዕራፍ 11 ከቁጥር 5 እስከ 6 ላይ የሚገኝ አይሁዶች ነጭ ሽንኩርትን የሚወዱትና ተመራጭ ምግባቸው እንደነበረ የሚነግረን ነው። ግሪኮችና ሮማውያን ነጭ ሽንኩርትን በእጅጉ ይጠቀሙበት ነበር። ታዋቂው የግሪክ ፈላስፋ ሂፖክራተስ ኢንፌክሽንን ለማከም ይጠቀምበት ነበር። የሮም ወታደሮች መንፈሳዊ መከላከልና ብርታት እናገኛለን ብለው ስለሚያምኑ ወደ ጦርነት ከመሄዳቸው በፊት ነጭ ሽንኩርትን ይመገቡ ነበር። ታሪክ እንደሚያሳየው አብዛኛው የአውሮፓ የጥንት ባህሎች ውስጥ አጋንንትን ያባርራል ብለው ስለሚያምኑ ነጭ ሽንኩርት ከቤታቸው አይጠፋም። ክፉ መንፈስም ወደ ቤታቸው እንዳይገባ በራቸው ላይም ያንጠለጠሉት ነበር። በጥንት ሜሶፖታሚያና ባቢሎናውያን ነጭ ሽንኩርትን አጋንንትና በሽታን ለመከላከል ይጠቀሙበት ነበር። የህንድ መንፈሳዊ የምግብ ሕክምና ጥበብ የሆነው አዩርቬዳ ሰዎች ራሳቸውን ከክፉ መንፈስ ለመከላከል ነጭ ሽንኩርትን በአንገታቸው ዙሪያ ሰፍተው እንዲያደርጉት ይመክራል። ነጭ ሽንኩርት በተፈጥሮ ደም መጣጭ ነፍሳትንና ቫይረስን የመግደልና ኢንፌክሽንን የማከም ኃይል እንዳለው ሁሉ ደምና energy መጣጭ መናፍስቱንም እንደሚከላከል ይታመንበታል። በመካከለኛው ዘመን የነበሩ ስልጣኔዎች በሙሉ ነጭ ሽንኩርትን አጋንንትን በተለይ ቫምፓየሮችን ለማባረር ይጠቀሙበት ነበር። በአንዳንድ ሀገሮች ነጭ ሽንኩርት መንፈሳዊ ዓይንን ይከፍታል ተብሎ ይታመንበታል። በ18ኛው ክፍለ ዘመን የነበሩ የእንግሊዝ ዶክተሮች በሽታን ለመከላከል ነጭ ሽንኩርት ከኪሳቸው ይዘው ያክሙ ነበር። ቻይናዎች ነጭ ሽንኩርትን ለሕክምና መጠቀም ከጀመሩ 4000 ዓመት ይሆናቸዋል። ታዲያ ነጭ ሽንኩርትን ለመንፈሳዊ ዓላማ እንዴት እንጠቀምበት? አንደኛ፣ በመንፈሳዊኑ እንደሚታመነው ሰው ሲተኛ መንፈሱ ስለሚደክም በህልም ሌሊት ለአጋንንት ጥቃት የተጋለጠ ይሆናል። ስለሆነም ስትተኛ ትራስ ስር ነጭ ሽንኩርት አድርገህ መተኛት ከቅዠት፣ ከመጥፎ ህልም፣ በተለይ በቅዠት ለሚቸገሩ ህጻናት ፍቱን ነው። ነጭ ሽንኩርት ውስጥ የሚገኘው ሰልፈር ውህድ ጥሩ እንቅልፍ እንድተኛ የማረጋጋት ኃይል አለው። ከአጋንንት ጥቃትም ይከላከላል። ከዚህም አልፎ ነጭ ሽንኩርትን ትራስ ስር አድርጎ መተኛት መልካም እድልና በረከትን የመሳብ ኃይል እንዳለው በአንዳንድ ባህሎች በእጅጉ ይታመንበታል። ስለሆነም ስትተኛ ትራስ ስር ነጭ ሽንኩርት አድርገህ መተኛት አስፈላጊ ነው። ሁለተኛ፣ የቤት መግቢያ በርና መስኮት ላይ የተወሰነ ነጭ ሽንኩርት ብታንጠለጥል ወይም ብታስቀምጥ እርኩስ መንፈስ ወደ ቤት ለመግባት አይችልም። የሩቅ ምስራቅ ሀገሮች አሁንም እንደዚህ የማድረግ ባህልም ያላቸውም የታወቁም ናቸው። ሶስተኛ፣ አንድ እግር ነጭ ሽንኩርት በቀይ ጨርቅ ጠቅልለህ ግቢ ውስጥ የሆነ ቦታ ላይ ቅበረው። ቀይ ጨርቅ ለምን ሆነ ቢባል ቀይ የጸጋ፣ የገንዘብ፣ የሀብት energy ያለው color ነው። ግቢ ከሌለ ችግር የለውም። ቤት ውስጥ የሆነ ጥግ ስር ማድረግ ትችላለህ። ይሄ የገንዘብና የእድል በርን የመሳብ ኃይል አለው። አራተኛ፣ ነጭ ሽንኩርት ጥሬውን መብላት ለአካላችን ካለው ዘርፈ ብዙ ጥቅም ባሻገር መንፈሳዊ መታደስ፣ መጥፎ ዕድልና ክፉ መንፈስን ለመከላከል በእጅጉ ይጠቅማል። ክፉ መንፈስ ያለበትን ወይም መተተኛን ሰው፣ አፍዝ አደንግዝ አለው ብለህ የፈራኸውን ሰው ነጭ ሽንኩርት እየበላህ ብታናግረው ምንም ጉዳት አይደርስብህም። አምስተኛ፣ ውሃ፣ ጨው፣ ነጭ ሽንኩርት ቀላቅሎ ገላ መታጠብ። ጨው ጭንቀትና ውጥረት የሚያስወግድ፣ ኃይልን የሚያቀዳጅ፣ ክፉ መናፍስትን የሚዋጋ፣ መንፈስን የሚያድስ፣ መረጋጋትን የሚያመጣ እንደሆነ ይታወቃል። ጨውን ከነጭ ሽንኩርት ጋር ቀላቅሎ ሰውነትን መታጠብ ያለው ኃይልና ፈዋሽነት በእጅጉ የጨመረ ይሆናል። በብዙ ሀገሮች ባህልም የታወቀ ነገር ነው። ጨው፣ ውሃና የተወሰነ ነጭ ሽንኩርት አድርጎ አብሮ አፍልቶ በውሃው ገላን መታጠብ። ነጭ ሽንኩርት የባክቴሪያ ጸር ነው። አንዳንድ ጥናቶች እንዳሳዩት ነጭ ሽንኩርት አብዛኛውን ባክቴሪያዎች የመግደል ኃይል እንዳለው አሳይተዋል። ይህም ነጭ ሽንኩርት የምግብ መመረዝን ይከላከላል። በቂ የሆነ ነጭ ሽንኩርት በየቀኑ መብላት የኮሌስትሮል መጠንን የመቀነስ ኃይል አለው። ነጭ ሽንኩርት ባለው አንቲባዮቲክ እና antioxidant ባህሪ የደም የስኳርና የደም ግፊት መጠን የማስተካከል ከፍተኛ ኃይል አለው። አንድ መረሳት የሌለበት ነገር ነጭ ሽንኩርት ያለውን ኬሚካላዊ የማዳን ኃይሉን እንዳያጣ በጥሬው መበላት ነው ያለበት። ነጭ ሽንኩርት የወባ ትንኝን ለመከላከል የታወቀ ነው። በቤት ውስጥ ወይም መስክ ላይ፣ ስራ ላይ የወባ ትንኝ ቢንቢ ለመከላከል ጥሬውን መብላት ወይም ፈሳሹን ሰውነትን አጠቃላይ ብትቀባው የወባ ትንኝ አንተ ዙሪያ መቅረብ አይችሉም። እንግዲህ ስለ ነጭ ሽንኩርት አካላዊ ይሁን መንፈሳዊ የፈውስ ጥቅሞች ብዙ ያልጠቀስኳቸው ቢኖሩም ስለ ነጭ ሽንኩርት ካለው ግልጋሎትና ጥቅም አኳያ መሞከሩ አይከፋም እላለሁ። ተጠቀሙበት። ሰላም።